ሱፍና ከረባት አድርገን እህቴ ጌታ በእኔ በኩል ተገለጠ ብለን በካልቾና በካራቴ በቴስታ ሰፍተን አናቅም። ሳር እያስጋጥን ሰፍተን አናውቅም። ወንድሜ ጌታ ነገረኝ የማንቸስተር እግር ኳስ ተጫዋች ትሆናለህ ብለን ሰፍተን አናቅም። በዛኛ አልሰፋንም። በምቾት አበቃ ያንተ ነገር ብሎት ባንክ ውስጥ 100 ሚሊዮን ጌታ ያስገባልሃል። በስጋዊ ነገር ሰፍተን አናቅም። እኛ በመከራ ነው የሰፋነው ወዳጄ። ጤዛ ልሰው ድንጋይ ተንተርሰው ጸባ አጋንንቱን ድምፀ አራዊቱን ታግሰው እየጸለዩ እያነቡ ከ24 ሰዓት አንዴ እንኳን የማይበሉ ሌሊት ማህሌት ቆመው ኪዳን አድርሰው ከዛ ቅዳሴ ቀድሰው ከዛ ታቦት ተሸክመው ታቦቱን አክብረው ከዛ ሕዝብ አስተምረው ከዛ በኋላ ሕዝቡን ባርከው ከዛ በኋላ ደጀ ሰላም ገብተው ዝክር ዘክረው ከዛ በኋላ ደግሞ የታመሙትን ጠይቀው ከዛ ለሰርክ ጸሎት መጥተው የሚያርፉበት ጊዜ ሳይኖራቸው ያገለገሉህን አባቶችህን ካህናትን ጠልተህ ሄድክ። ከዛሳ የራሱን ፎቶ ለጥፎ ለወጥ እንኳን ማይሆን ዘይት አንዳንድ ሺህ ብር የሚቸረችርልህ ጋር ተንበረከክ። ይበልህ የእጅህን ያገኘኸው። እምዬ ኦርቶዶክስን ጥለህ ሄደህ ምንም አዲስ ነገር የለም። የሄደውም ተሸውዶ ተሸውዶ ጸጽቶታል። እንዴት ልምጣ ብለው አፍረው ነው። ይመጣሉ ደግሞ እግዚአብሔር ያመጣቸዋል። ልላችሁ የፈለግኩት ከርዕሴ እንዳልወጣ በምቾት አልጋ ባልጋ ዓርብ የለ ሮብ የለ ጾም የለ በደስታ ምናምን እኛ ጋር እሱ የለም። ደስታማ በዓለም ውስጥ ነው። እኛ መከራችን ጥቂት ጊዜ ነው፣ ደስታችን ግን ለዘላለም ነው። እንደምዬ ኦርቶዶክስ ተዋሕዶ ምንም የለም። በመከራ በችግር ውስጥ ለምን ሄድክ ሲባል ኦርቶዶክስ ችግሯ በዛ፣ መከራው በዛ፣ ሰዓታት ቅዳሴ ማህሌት ወይ ቅዳሴው ሲረዝም ወይ ስብከቱ ሲረዝም ወይ ጾሙ ብዛቱ ጾሙ ብዛቱ ትላላችሁ። ከዛሳ ጾም በዛ እና ለዚህ ነው እምነቴን የቀየርኩት ወዳጄ። ከዛ እዛ ሄድና መብላት ይጀምራል። ለምን አትጾምም? ጌታ እንዴት ጾሞልኛል? ጌታ አልበላም እንዴ? ለምን በልቶልኛል ብለህ መብላት አታቆምም ታዲያ? ወንድ ከሆንክ እችልማ አትችልማ። እና ከዛ ይሄድላችኋል። ጌታ ጾሞ ጾሙ ካለን እንጾማለን። ቁርባንም መስርቶ ቁረቡ አለን። ተጠምቆ ራሱ ተጠመቁ አለን። ጌታን ከወደድን እሱ ያደረገውን ማድረግ ነው። እሱ የጠላውን መጥላት ነው። በሄደበት መንገድ ነው የምንሄደው። የተናገረውን አደርጋለሁ የሚል ሰው ለምንድን ነው ያደረገውን የማያደርገው? በዛ ጸጋ መሳተፍ ለሱ አንዳች ጥቅም ሳይኖረው አምላክ አብነት ቢሆን ተጠምቆ በሚታየው ነገር የማይታይ ጸጋ ይገኛል ብሎ አሳየን። ቅዱስ ቁርባን የመሰረተው ራሱ ነው። ጾምን የመሰረተው ራሱ ነው። እኔ እኮ ይገርመኛል። በጣም የሚገርመኝ ነገር መጽሐፍ ቅዱስ ትርጉም አይቀበሉም፣ አይቀበሉም፣ ትርጉም አይቀበሉም። ይሄ ለምን ትርጉም ቃል በቃል ነው። ቃል በቃል ቃል በቃል ይሏቸዋል። ቃል በቃል ነው። በቃ ቃል በቃል እሺ፣ ቃል በቃል ቃል በቃል አዎ፣ ቃል በቃል ሌላ መጨመር በቃ አዎ፣ ቃል በቃል ደረቁ ነው። ከላይ ርዕስ የለ፣ መሀል ላይ ሀሳቡ የለ፣ ከታች ህዳግ የለም። አዎ፣ ቃል በቃል አዎ፣ ቃል በቃል ብቻ ነው የምታምኑት። አዎ፣ ትርጉም አንቀበልም ይሏቸዋል። እንዲያውም አንድ ሌባ ሲሮጥ ሰው እያባረረው ሰርቆ ወደቀ። አደናቅፎ ሲወድቅ መጽሐፍ ቅዱስ አገኘ። መጀመሪያ ላይ ስገልጥ የሚለኝን አደርጋለሁ አለ። ገለጥ ሲያደርግ አትስረቅ ይላል። በዚህ ጸባይ ነው ሰዎች የጣሉ ብሎ ጥሎት ሄደ። ወረድ ቢል እኮ ወንበዴው ሌባው እንዴት እንደዳነ መጽሐፍ ይናገራል። ይጠቀም ግን እሷን ብቻ ስላየ ቃል በቃል በሚል ጥሎት ሄደ። አሁን ቃል በቃል ብቻ የሚሉ ሰዎች አሉ። አንዱም እንደዚህ መጽሐፍ ቅዱስ መጀመሪያ ገልጬ የሚነግረኝን አደርጋለሁ ብሎ ያለኝን አደርጋለሁ አለ። ገለጥ ሲያደርግ ቅዱስ ጳውሎስ ለጢሞቴዎስ ጸጋና ሰላም ለአንተ ይሁኑ ይላል። ጸጋ የምትባል ሚስት አለችኝ፣ ሰላምንም መጨመር አለብኝ ማለት ነው። እያችሁ ቃል በቃል ከሄደ ሰው ባል ሳይሆን የአይሴማ ሊቀመንበር ነው የሚሆነው። ስለዚህ ይሄ አያስኬድም እና ልክ እንደዚህ ነው የሆነው። እና ዝም ብሎ እሺ ጥሩ ቃል በቃል በሏቸው። ማቴዎስ 1 ቃል በቃል እሺ፣ ማቴዎስ 2 ቃል በቃል፣ ማቴዎስ 3 መጣና ክርስቶስ በውሃ ተጠመቀ፣ እናንተም በውሃ ተጠመቁ ስትላችሁ፣ ይሄ ለማለት እኮ የተፈለገው እንደዚህ እንደዚህ እንዴ ቃል በቃል አላሉም እንዴ? እዚህ ጋር ወዴት ወዴት ነው ወዳጅ? ቃል በቃል ቃል በቃል ነው። በውሃ ተጠመቀ፣ በውሃ መጠመቅ አለብህ አይደል? ሰው ከውሃና ከመንፈስ ካልተወለደ ወደ እግዚአብሔር መንግስት ጥምቀትን ሳይወድ በግድ መፈጸም አለበት የለበትም? ባይገባን እንኳን ጌታ ስላደረገው ማድረግ አለብን የለብንም? ስለዚህ እዚህ ጋር ትርጉም ያስፈልጋቸዋል ማለት ነው። እውነት ጋር ሲመጣ ይሄ ለማለት የፈለገው ውሃው እኮ እንደዚህ ነው እንደዚህ። አሃ እሺ ቀጥሉ። አሁንም ዮሐንስ 1 ቀጥታ፣ ዮሐንስ 2 ቀጥታ ደረገ፣ 3 ቀጥታ፣ ዮሐንስ 4፣ ዮሐንስ 5፣ ዮሐንስ 6 ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ ስጋዬን ያልበላ ደሜን ያልጠጣ ያልቆረበ ሰው የለውም አለ ጌታ። እና ለምን አትቆርቡም? ይሄ እኮ ለማለት የተፈለገው እንደዚህ እንደዚህ እንደዚህ። እዚህ ላይ ሰው ነው እንደ ትርጉም የሚሰራው? አሁን አሁን ነው እንደ ትርጉም የሚሰራው? እንዴት ተብሎ እንዴት ይሆናል? አይሆንም። እሺ ማቴዎስ 1፣ ማቴዎስ 2፣ 3፣ 4 ጋር ስትደርሱት ጌታ 40 ቀንና 40 ሌሊት ጾመ፣ እናንተም የዐቢይ ጾምን አብራችሁ ጹሙ፣ ብትወዱኝ ትእዛዜን ፈጽሙ ይላል። ጾሙ። አይ ማለት እሱ ጌታ አንድ ጊዜ ምሳሌ ሊሆን አንዴ ጾሞ ጨርሶታል ጉዳዩን፣ እኛ አይመለከተን። ኧረ እባክህ ማንን ነው ታዲያ የሚመለከተው? መጽሐፍ ቅዱስ እኮ ነው። ትርጉም ካልን ከተቀበል ቀድሞውኑ፣ ካልተቀበል እዚህ ጋር መሸሽ አይቻልም። ሂድ ከዛሳ ዓርብ የለም፣ ሮብ የለም፣ ጾም የለም። ወይኔ ወይኔ ወይ ለጤና ራሱ እኮ ለጤና እንደው ተው ለጤና ትልቁ ነው ሮቶ ሮቶ ማጥር ይኸው እስኪ ዝም ብሎ በልቶ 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 ሰው እኮ መጠን አለ፣ ገደብ አለ፣ ህግ አለ። እንደው ጫማውን እንኳን ሲያስጠርግ እኮ ማየት የማይችል አለ። አደራ ሊስትሮ እኔ ባላይ መድኃኒዓለም ያይሃል፣ ደህና አድርገህ ጥረግ እስኪል ድረስ እንዲህ ይላል። ለምን ህግ ስርዓት የለማ። ወይኔም የኦርቶዶክስ ጋር ናስቴ መኪና ሲነዳ እንዴት ነው? ዝም ብሎ ሲነዳ ፍጥነታችን ኃይለኛ ሲሆን ቁልቁለት ላይ speed breaker አለ አይደል? ገርገጭ ሲል ፍሬኑን ቀስቀስ ያዝ ያደርገዋል እንዳይገለበጥ። አሁንም ሜትር ሲጨምር ገርገጭ ሲል ቀስቀስ ያደርገዋል። እምዬ ኦርቶዶክስ እንደዚህ ናት። እኛ ነፍሳችን ሹፌር ናት፣ ስጋ መኪና ነው። እየተጓዝን ነው፣ በክርስትና ጎዳና እየሄድን ነው። ስንሄድ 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 አንደኛ ማርሽ፣ ሁለተኛ፣ ሶስተኛ ነዳጅ ሰጠን ልንገለበጥ ስንል ከዛ speed breaker የገና ጾም ይመጣና ገርገጭ ያዘ። አሃሃ እንዳትገለበጥ ነው። ከዛ እሺ ለቀቅ ያደርግሃል። ዓርብ ለቀቅ ያደርግሃል። ሮብ speed breaker ለቀቅ ያደርግሃል። የነነዌ ጾም ከዛ ለቀቅ ያደርግሃል። የአብይ ጾም ይመጣል። ከዛ speed breaker በዝቶ ደክመን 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 ዜሮ ላይ ማርሽ ሊሆን ሲል አይልና ትንሣኤ ይመጣና 50 ቀን ሰጠት ነዳጅ ሰጠት ነዳጅ ሰጠት ነዳጅ ትሄዳለህ ትሄዳለህ። ከዛ ትሄድ ትሄድ ትሄድና 50 ቀንና ደግ ሰው አይበረክትም ትላለህ። ያልቃል። ይመጣል። ልጠፋ ስትል ደግሞ ሰኔ ጾመ ሐዋርያት ይመጣል። ከዛ በስቱ ደከም፣ ከዛ ለቀቅ፣ ከዛ ፍልሰታ እንዲህ እያለ ሳንገለበጥ አደጋ ሳይፈጥር ወደ ገነት ቀጥ ብሎ መግባት። አያችሁ፣ ይቺ መንገድ በመከራ ውስጥ በችግር ውስጥ ነው። የህይወት ትርጉሙ የህይወት ደስታው ያለው መከራ ውስጥ ነው። ኖረ ሞተ ምን ይጠቅማል? ምንም አይጠቅምም። ኢዮብ ኢዮብ ያለው እኮ በመከራ ውስጥ በማለፉ ነው። ሌሎቹ ያለ ችግር ያለፉትን ማን ያስታውሳቸዋል? እምዬ ኦርቶዶክስ በስቃይ በመከራ በሞት በረሃብ መብላት እየቻሉ ባለመብላት የሚፈልጉትን በመተው ዋጋ በመክፈል በብዙ ነገር ውስጥ ለስጋ በማይመች ነገር ግን ነፍስን ከእግዚአብሔር ጋር በሚያገናኝ በመጽሐፍ ቅዱስ የተዋቀረ ስርዓት ነው ቤተ ክርስቲያን የምትሄደው። እና ይቺ ቤተ ክርስቲያን መከራ፣ ችግሩ፣ ምንም ነገር ለምደነዋል፣ የኖርንበት ነው። መራቡን በጾማችን አይተነዋል። መቆምን በቅዳሴያችን በሰዓታቱ አይተነዋል። መሰደድን በአባቶቻችን አይተነዋል። መሞትን በሰማዕታቱ አይተነዋል። በደስታ በምድራዊ ምቾት የተገነባች ቤት አይደለችም። ስለዚህ የተዋሕዶ ልጆች ለምን ተነካ፣ ለምን ተደፈር፣ ለምን እንዲተባል አትበሉ፣ አትበሉ። ክብራችን ነው፣ ሊያስደነግጠን አይገባም። እኛ እኮ እግዚአብሔር አለልን። በእኛ ውጊያ አይደለም እንዲህ የበዛ ነው። በሰራዊት አይደለም የሁሉ ሰራዊት የመጣው። ይሄ ሁሉ እስቲ እዩት የተዋሕዶን ሰራዊት የትኛው አበል ተከፍሎ ነው? አልተመቸህም የተቀመጥክበት ቢሮ ቤት ጥሩ ሶፋ አለ። እህቴ አንቺም እንደዛው። ግን ቁጭ አረጋችሁ እዚህ አንድ ኃይል አለ የገዛችሁ ገና በዘመን እንደ ባህር ዛፍ ሲቆረጥ የሚፈላ አንድ ኃይል አለ። መለኮታዊ ኃይል አለ። በቃል ኪዳን የታሰረ በዘመን የማይሻር በአረፍተ ዘመን የማይገታ አለ ቃል ኪዳን። እኛ አይደለንም ቤተ ክርስቲያንን ተዋግተን ባፈሙዝ ለዚህ ያበቃናል። ልንገራችሁ፣ እንዲያውም የእግዚአብሔርን በቀል የሚያዘገየው የእኛ ተልካሻ በቀል ነው። እኛ ብንበቀል በስድብ ነው ወይ አካልን ጎድተን። እግዚአብሔር ቢበቀል ግን ልብና ኩላሊትን እየመረመረ የጽድቅ በቀል ነው የሚበቀለው። ፍትህ ያለው እሱ ጋር። እግዚአብሔር መንገድ ካለቀቁለት አይሰራም። መንገድ ሲለቁለት ይሰራል። የእኛ አምላክ እኛ እንኳ ነገሩን ብንተው ራሱ ከሶ ራሱ ይፈርዳል። ስለዚህ ክርስቲያኖች ምንም አይነት ችግር፣ ምንም አይነት መከራ እንዳናውጣችሁ፣ እንዳንናወጥ፣ እንዳንፈራ። እማንፈራው ወንድ ስለሆነ አይደለም። የሚጠብቀን አላስነካችሁም ሲለን ነው። አስነክቶንም አያውቅም። አሁን እኛ ጥቂት ችግሮች አይተን የተደናገጥነው፣ ጥቂት ግን ከ1 ሚሊዮኑ ሳናውቀው አሻግሮናል። የታሰበልንማ ብዙ ነበረ። ሳናየው ያየልን፣ ማለፍ ሳንችል ያሳለፈን ብዙ አለ። ጥቂት ብልጭ ሲል እንደነግጣለን። እነዚህን ነገሮች እንድናውቅ ያደረገው እንድንማርበት ነው። ጠንቃቃ እንድንሆን ነው። ሚዳቋና ድኩላ ሲታደኑ ሲገደሉ ነው። አንድ ግጠው ሁለት ሲያዩ፣ አንድ ተጎንጭተው ሁለት ሲያዩ ውበታቸው ውብ ሆኖ የቀረው። እኛም ውበታችን ድንቅ የሆነው በመከራ ውስጥ ነው። ከዛ ውጭ ማንም ምንም ሊያደርገን አይችልም። እግዚአብሔር ካልጣለን ሰው አይጥለንም። ልንገራችሁ፣ ዋናው እሱ አይጣለን። ዋናው እሱ አብሮን ይሁን። እሱ ከኛ ጋር ከሆነ ጉልበታችን ከኃይለኞች ኃይል ከጉልበተኞች ጉልበት በላይ ነው። ኔሮን ተጨምሮ ንጉሠ ነገሥቷ ሮማም አልቻለቻት በጦር ሰራዊቷ። የክርስትና ሃይማኖት በሰይፍ አላለቀም፣ ከጳውሎስ አናት ጋር ተቆርጦ አልወደቀም። ክርስቲያንን በሰይፍ ለማጥፋት መነሳት ማራገብ ያህል ነው ነፋስን ወደ እሳት። እውነት ነው፣ እኛ ልንጠፋ አንችልም። በዘመናት ተነስተዋል፣ አልቻሉንም። በመከራ በችግር ውስጥ እየበዛን እየሰፋን እየጠነከርን እየጠነከርን ሄድን። እስቲ እዩት፣ አስታውሱ። አምስቱን ታሪኮች ብቻ ማየት በቂ ነው። ነገራችን ስንዘጋ ጎጃም ላይ በ1594 ዓመተ ምህረት ነግሶ የነበረው አጼ ሱስንዮስ የሮም ሃይማኖት ትንገስ፣ የኦርቶዶክስ ሃይማኖት ትርከስ ብሎ ከቤተ መንግስት እኮ ነው በመንግስት አዋጅ አውጥቶ በጋዜጣ በዘመኑ በነበረው በነጋሪት በጥሩምባ አዋጅ አዋጅ፣ ከአሁን በኋላ ኦርቶዶክስ ሆነህ ብትገኝ አበቃልህ ተብሎ እኮ ታውጆብናል። ግን ህዝቡ ሰማ እንዴ? እንደ ዛሬ ዘመን ወጣት በመከራ ውስጥ እነ አባ ስምዖን፣ እነ አባ ዩልዮስ፣ እነ አባ አፈ ክርስቶስ፣ እነ ማህለተ ጴጥሮስ ያን ጊዜ ባህታውያኑ ከየዋሻው ወጥተው አዋጅ አዋጅ፣ የኦርቶዶክስ አቃጠሉት። ጾማችን ተሻረ፣ ሻሩት። የኦርቶዶክስ ጾም ቁርባናችንን እንደ ሮም አደረጉት። ኦርቶዶክስ አጠቃላይ ለወጡባት። አሃ በሃይማኖት ቀልድ የለም አለ። እንደ ዘመኑ እንደነ ወልደ ሰንበት፣ እንደነ ኃይለ ሚካኤል፣ እንደ ሰሞኑ ሰማዕታት ወጣ ህዝቡ ሆ ብሎ መንግስት ህዝብ ላይ ዘመተ። ጅምላ ጭፍጨፋ አደረገ። ህዝቡ ደግሞ ደም ሲያይ ከዚህ የተሻለ ወደ ክርስቶስ የምንሄድበት መንገድ የለም። በሃይማኖቴማ ማተቤን አልበጥስም፣ ንጉሥ ብትሆንም አከብርሃለሁ፣ ግን ነፃነቴን ቀምተኸኛል፣ ተዋህዶን ስታጠፋ አላይም እያለ ተሰለፈ። በደንቀዝ ብቻ በአንድ ቀን 8000 የተዋህዶ ልጆች በመንግስት እንደ በግ ታረዱ። ደማቸው ፈሰሰ እንደ ጎርፍ። ቀጠለ፣ አላቆመም። ትግሉ ቀጠለ ቀጠለ በሁሉም ቦታ። መጨረሻ ላይ አባቶቻችን በደም በአጥንት በሕይወት በከፈሉት እምቢባይነትና መስዋዕትነት ንጉሱ ልጆቻቸው መጀመሪያ ልጆቻቸው ተቀሰፉ። ከዛ ንጉሱ ታመሙ፣ ከስልጣን ተወገዱ። ልጃቸው ኦርቶዶክሳዊው ከህዝብ ጋር ከወጣቱ ጋር አብሬ ነኝ፣ እምቢ ለተዋህዶ አባቴ ብትሆንም አባቴ ነው ብዬ ግን ተዋህዶን ስታጠፋ ቆሜ አላይህም አለ። ወደ ህዝብ ሆነ፣ ስልጣኑን ያዘ፣ የተዋህዶ ክብር ተመለሰ። ጠላቶች ተጠፉ። እነ ጴጥሮስ ፓኤዝ እነ አልፎንስ ሜንዴዝ የተባሉት ሁሉ ተወገዱ። ያ ዘመን አልፏል። የዮዲት ጉዲት 40 ዓመት ካህናትን ቤተክርስቲያንን ያ ዘመን አልፏል። በአባቶች ትግል፣ በወጣቶች ትግል፣ በክርስቲያኖች ደምና አጥንት አልፏል። ያ ዘመን አላሸናፋትም ቤተክርስቲያን አይችሏትም የሚል ቃል ኪዳን ስላለ ያም ብቻ አይደለም። ደርቡሾች መጥተዋል። ከሱዳን ማህዲያ፣ ከሊቢያ ከትሪፖሊ በሚሰጣቸው መመሪያ እየመጡ ያን ዘመን እኮ ነው ብዙ ክርስቲያን የታረደው። እንዲያውም አንድ አባት ከልጁ ጋር ሲያሳድዱት ልጁ ቆርባ ከቤተ ክርስቲያን የወጣች ልጁ ነጠላዋን እንዲለብሳ እየሮጠ ሊገሏት ሲሉ እነዛ ማያምኑ አክራሪዎቹ ሊገሉት ሲሉ ልጁን ልጄ ይሄ ሞት ይቀራል ዛሬ ብናመልጠው አይቀርም አይቀርም፣ ካልቀረ የማይቀርልንን ጽዋ ለምን ዛሬ አንጠጣውም አለው አባትየው። ልጁም እሺ አባቴ አለ። ሄዱና በጌታ በኢየሱስ ክርስቶስ እናምናለን አንክድም ብለው ተሰው። በዛ ዘመን ጀግንነት ይህን ብቻ የንጉሥ ተክለ ሃይማኖት ልጅ ያልተባረከ እህል ብይ፣ በአብ በወልድ በመንፈስ ቅዱስ ዝም ብለሽ እንዳትባርኪ ዝም ብለሽ ብይ አለ። ሳልባርክ አልበላም አለ። ብይ ሳልባርክ አልበላም፣ በረሃብ ትሞቻለሽ። ልሙት። ሞተች፣ በቃ ሞተች። ስመ ሥላሴን ሳልጠራ አልበላም ጨከነች። በዛ ዘመን የነበረው መከራ ክር ያሰረ ክርስቲያን 10 10 አንገት እየተቆረጠ ለአሚር አብዱላሂ ሱዳን ይላክ ነበር። ያ ዘመን በአባቶች ትግል አልፏል። አላጠፋንም። ቃል ኪዳኑ አይችሏል። ግራኝ አህመድ ዘመን 15 ዓመት መጣ። እሱም እንዲሁ አደረገ። ክርስትና የሚያነሳ ቄስ ጠፋ፣ ዲያቆን ጠፋ። ቤተክርስቲያን ጉልላቷ ወረደ። አገሪቷ ዝም አለች። ኦርቶዶክስ አበቃላት ሲባል ነው እንደገና የእግዚአብሔር ቀን ደርሶ ቃል ኪዳኑ አይችሏትም ስለሆነ ተዋህዶ ወደ ክብሯ ተመለሰች። ያ ሰው ጠፋ። ይህ ብቻ አይደለም፣ ይህ ብቻ አይደለም። ፋሽስት በአድዋ የደረሰበትን ሽንፈት ለማካካስ ከ40 ዓመት በኋላ መጣ። ኢትዮጵያን 5 ዓመት እንዳልነበረች አረገ። ካህናትን በአደባባይ ጨፈጨፈ፣ ገደለ፣ ህዝቡን ጨፈጨፈ። ክርስቲያኖች በተከለከለ መርዛማ ጋዝ። መጨረሻ ላይ የእግዚአብሔር ቀን ደረሰ። አቡነ ሚካኤል ያን ጊዜ ነው በኢሉባቦር ክፍለ ሀገር በጎሬ ወረዳ ከያምቤ ተራራ ላይ ወርደው ማህተቤን አልበጥስም፣ ህዝቡም እኔም ለአንተ አንገዛ መሬቱም ሳሩም ብለው አውግዘው የተረሸኑት በሰማዕትነት። ፒያሳ ሂዱ አቡነ ጴጥሮስ ያን ጊዜ ነው በነ ማርሻል ግራዚያኒ ማህተቤን አልበጥስም፣ ኢትዮጵያም አትፈርስም፣ ዛሬ ቋንቋችን ልታጠፋ አማርኛውን በጣሊያንኛ፣ ኦሮምኛውን በጣሊያንኛ፣ ጉራግኛውን በጣሊያንኛ፣ ትግርኛውን በጣሊያንኛ፣ አለባበሳችን ባህል አለባበሳችን ይሄ ሀበሻ ቀሚስ በጣሊያን ልትቀይረው ሁሉን ነገር ልትቀይረው፣ ኧረ አመጋገባችንን ጭምር እንጀራና ወጥ፣ ቆጮ፣ አጠቃላይ የኢትዮጵያ ባህል ገንፎ፣ ጤፍ እንጀራው፣ ሲጠቀሉ አልጠቀላቸዋል። አይ እንኳን አንቺ የፈጠረሽ ጣሊያንም አላመለጠም ብለው በእጃቸው ጀመሩ። እንደዛ ሊተኩብን ማለት ነው። የእኛን ነገር ሊያጠፉ መጡ። አቡነ ሚካኤል ግን የለም፣ ቋንቋችን ኦሮምኛውም አይጠፋ፣ አማርኛውም አይጠፋ፣ ጉራግኛውም ትግርኛውም አይጠፋ፣ ደቡቡም አይጠፋ፣ ወላይትኛውም አይጠፋ፣ ጋምቤላውም አይጠፋ። ኢትዮጵያ ኢትዮጵያ ሆና ሰርገኛ ጤፍን መለየት አይቻልም አይደለ? አብሮ ተበጥሮ አብሮ እንደሚፈጭ፣ አብሮ ተፈጥሮ አብሮ የሚፈጭ አንድ ህዝብ ነው። ኢትዮጵያን አትለየንም፣ አትለየንም። እንኳን እኔ፣ እንኳን ጳጳሱ፣ እንኳን ህዝቡ ሳር ቅጠል ላንተ አይገዛም። ዞር በል ብር ወርቅ፣ ኧረ ዞር በል እገሎታል። ውይ አስፈራርተሙታል፣ እገሎታል። አቀባበለ መትረየስ እጃቸው በሰንሰለት፣ ከዛ ጥቁር ሻሽ አይናቸው ላይ። ለምን አፈር? ሲቀባበል አይተው እንዳይፈሩ ነው። እኔ የምትገለው አንተ ፍራ እንጂ፣ የምትገለው አንተ ፍራ እንጂ። ይሄን የመሰለ እድል የት አግኝቼ? በዚህ ሞት ውስጥ እኮ ነው ወደ ጌታ የምሄደው። ፈጽም አሉት። መሞት ክርስትና አይገድበው። ምድርን ሲቀማ ሰማይን ይሰጥሃል። የሰማዕታት አደባባይ የሚባል አለ። ድሮ በሰማዕታት ዘመን አንድ ክርስቲያን ክርስቶስን አልክድም ሲል ይጠሩታል። ህዝብ ይሰበሰባል። ነገስታት ቁጭ ይላሉ። ሰይፍ ይሳላል። አሁን ክርህን ከበጠስክ፣ አሁን ከተውክ ሃይማኖት ግን ክርስቶስን ከካድክ ቤት፣ ሀብት፣ ስልጣን ይሰጥሃል። ካድ ይሉታል። እምቢ ካልክ ግን ይሄ ሰይፍ፣ ይሄ ፍላት በእሳት ትለበለባለህ፣ በዘይት ትቀቀላለህ። አይ እናንተ ከምትሰጡኝ በላይ ሌላ ያየሁት አለ የበለጠ ከኔ ከንጉሱ። አዎ አለ በሰማይ። አዎ። በሉ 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 ጨርሱት። ሰው እያየ የከታተፉ ሲገሉት ደስ እያለው ይሞታል። ከዛ ህዝቡ አይቶ እንዲፈራ እኮ ነው ክሩን አንድ ሁለተኛ ክርስቲያን አልሆንም እንዲል ያ ያለ ሰው ይገረም። እንዴ ገዳይ ያጣውን ደስታ ሟች እንዴት ደስ እያለው ሞተ? የሆነ ጥቅምማ ቢኖር ነው ሰማይ። የሆነ ነገር አለ፣ አለ፣ ግድ የለም አለ። ያላየነው ነገር አለ። ንጉሥ ሆይ እንኳን እኛ ልንክድ እነሱ ባመኑት በጌታ በኢየሱስ ክርስቶስ አምነናልና ምንም ማድረግ አይቻልም ይሉት ነው። አምነናል። በማን? በገደለው ሳይሆን በሞተው ሰውዬ አምላክ ነው። በሰይፍ በጅምላ ወታደር ታዞ ይጨፈጨፋል። የደም ሰማዕታት የሚባሉት ቄስ ጋር ሳይሄዱ የትም ጊዜ የላቸውም። በደማቸው ነው የሚያጠምቃቸው። የደም ሰማዕታት ናቸው። ክርስቲያኖች ጽናት ስብከት 100 ሰው ቢሰብክ ጽናት 1000 ሰው ይሰብካል፣ 10,000 ሰው ይሰብካል። በጽናታቸው ሰበኩ። ዛሬ እኛ በቃል እኔ ከምሰብከው በላይ የእናንተ ጽናት ይሰብካል። የእናንተ እዚህ ቁጭ ማለት ይሰብካል። የእናንተ ማህተቤን አልበጥስም ብላችሁ በዚህ ምሽት ይሄንን አውደ ምሕረት ስፍራ እስኪጠብ ድረስ በውጭም በግቢም ሞልታችሁ መቀመጣችሁ፣ በሃይማኖት መጽናታችሁ የበለጠ ይሰብካል። በርቱ፣ እግዚአብሔር ያበርታችሁ። ጨረስኩ። ነገር ሐሳቤን ስጠቀልል በአጠቃላይ እነዛ ሁሉ ዘመናት አልፈዋል። ከዛም በኋላ ብዙ መከራዎች መጥተዋል። በየዘመናት ቤተ ክርስቲያን አታልፍም። እናሳልፋት የሚሉ ግን ያልፋል። አሁን እኛ እያልን ያለነው ቤተ ክርስቲያናችንን እምዬ ኦርቶዶክስን እኛ የሰው አንነካም፣ እናከብራለን። የእኛንም እኛ የሰው አናንቋሽሽም፣ የእኛንም እኛ የሰው ሄደን አናፈርስም፣ የእኛንም እኛ የሌሎች ሃይማኖቶችን አንሳደብም፣ የእኛን ካህናትም እኛ የሌሎች ሃይማኖት እንትኖችን አናቃልልም፣ የእኛንም አባቶች ስናከብራችሁ አክብሩን፣ ስንወዳችሁ ተከባብረን አንድ ሀገር ውስጥ በሰላም። በመስታወት የተሰራ ቤት ውስጥ ያለ ድንጋይ ቢወረውር ወደ ራሱ ነው የሚዘረገፈው።
ተንጋለው ቢተፉ ተመልሶ ካፉ ነው። ድንጋይም ቢያጎኑት ተመልሶ ካናት ነው። ስለዚህ ተከባብረን በሰላም እንኑር። አይ ብለው ቤተክርስቲያን ቢነኳት ግን እኛ ምን ችግር አለ? ከታጠቁት መሳሪያ በላይ፣ ከወታደር በላይ፣ ግድ የለም፣ ከስልጣን በላይ እንባ የሚባል መሳሪያ አለ። ይሄንን እንባ በጨው የተቀመመ እግዚአብሔር በዘመናት፣ መድኃኔ ዓለም በዘመናት ውቅያኖስ ሲሻገር እናውቃለን። አንድ ዘለላ እንባ ግን ሲሻገር አይተን አናውቅም። አልቃሽን እግዚአብሔር አያልፍም። ከዓለም አንደኛ ገናና የነበረውን የፈርዖንን መንግስት ገርስሶ የጣለው ወታደር አሜሪካ፣ ሩሲያ አይደሉም። ከራሄል ከተገፋ ልብ ውስጥ የወጣ የራሄል እንባ ነው። ፍረድ ብላ ወደ ሰማይ ብትረጭ ተአምር ሰርቷል። ክርስቲያኖች እንባቸው ከባድ ነው። ሰው ስልጣን ቢኖር፣ ጊዜ ቢኖር፣ እውቀት ቢኖር፣ ገንዘብ ቢኖር፣ ሁሉን ማድረግ ስለቻልክ አታድርግ። ከሁሉ የሚበልጥ ማን አለና? ጨረሱ። እግዚአብሔር ንጉሥ ነው። ማን ንጉሥ ነው? ማን ንጉሥ ነው? ማን ንጉሥ ነው? ንጉሥ ድል አድርጎ ሲመጣ ወታደሮቹ ሰላምታ እየሰጡ ይገባሉ። የጦር ኃይሉ፣ የምድር ኃይሉ፣ የአየር ኃይሉ፣ ይሄ አጠቃላይ ኮማንዶ፣ ስንቅ አቀባዩ፣ ሐኪሙ ሰላምታ እየሰጠ ያልፋል። ንጉሥ ዙፋኑ ላይ ነው። የእኛ አምላክ ክርስቶስ ዙፋኑ ላይ ነው። በዘመናት በዘመናት እነ ሄሮድስ መጡ አለፉ። እነ ኔሮን መጡ አለፉ። እነ ታላቁ እስክንድር፣ እነ ናፖሊዮን መጡ አለፉ። እነ ጋዳፊ የመጡ፣ እነ ሳዳም ሁሴን የመጡ፣ ሁሉም አለፉ። በአገራችን እነ አፄ ዮሐንስ፣ እነ አፄ ቴዎድሮስ መጡ አለፉ አለፉ። እነ አፄ ምኒልክ መጡ አለፉ። ኃይለሥላሴ መጡ አለፉ። ደርግ መጣ አለፈ። ኢህአዴግ መጣ አልፏልም አላለፈምም። ሳቅሽ ማለት ነው አዳሜ። ሌላ ሰማዕታት ፈልጋችኋል ማለት ነው። እስቲ ቸር ያሳድረን። ምንም አላልንም አሉ። እዚሁ ይቅር። ማልፍ ግን አለ። ታሪክ ሲሆን እናወራው። ማልፍ አለ፣ ማልፍ አለ። እሺ፣ የፈለገ ሀብት ቢኖር፣ ዝና ቢኖር፣ ገንዘብ ቢኖር፣ ሁሉ ያንተ ነው ውሰደው ቢሉ ሁሉ ቀሪ፣ ሁሉ ከንቱ የከንቱ ከንቱ። የገደልክለት የተጋደልክለት ስልጣን ጉድጓድ አይገባም። ገንዘብህ አብሮ አይቀበርም። ስምህ አብሮ አይቀበርም። ቋንቋ አብሮ አይቀበርም። ምንም አብሮ ጉድጓድ የሚገባ የለም። ምንም ባዶ። እየሳቀ የተወለደ አለ አለ እንዴ? እያለቀሰ ለዚች ዓለም አልቅሶላት ነው የመጣው። አንድ ሲሞት ግን ቤተሰብ ያኔ እልል አለ ሲወለድ፣ ሕፃኑ ደግሞ ሩር ብሎ እያለቀሰ ወለደ። ሲሞትስ ቤተሰብ በውውታ፣ ሟች በዝምታ። እንዲህ አልቅሷላ። ከመወለድ ቀን የመሞት ቀን ይሻላል። ወደ ፈጣሪው ወደ እግዚአብሔር ይሄዳል። ከሞትና ከግብር ነፃ የሆነ ማንም የለም። ገዳይም በሞት ይገደላል። አፈናቃይ ይፈናቀላል። አሳሪ በሞት ይታሰራል። አሸናፊ በሞት ይሸነፋል። ክንደ ብርቱ ለሞት ሞኝ ይሆናል። ሞት እንደሆነ ቀጠሮ አክባሪ ነው። አይቀርም፣ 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 አይቀርም። ብዙዎቻችን ቀጠሮ ስንሰርዝ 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 እንውላለን። የፍርድ ቤት ቀጠሮ ከሆነ በጠዋት እንገኛለን፣ እንፈራለን። ያ የፍርድ ቤት ቀጠሮም ቢሆን የኢትዮጵያን ድንበር ተሻግረህ ኬንያ ከገባ አይሰራም፣ ላያስጠይቅህ ይችላል። ምናልባት እንግዲህ በኢንተርፖል ሕግ ስምምነት ካላቸው ሊያመጡ ይችላል። ከዛ ውጪ ላያስጠይቅህ ይችላል። ማምለጥ ትችላለህ ከፍርድ ቤት ቀጠሮ። ከሞት ቀጠሮ ግን አይቻልም። መልአከ ሞት ተልኮ ሲመጣ ቤተ መንግስት በወታደር ተከቦ ያለው ንጉሥ ገብቶ ይወስደዋል። ድሮ በዛ ስናልፍ እንዲህ ማለት የፈራነውን ቤተ መንግስት በጠቅላይ ሚኒስትሩ ሞት ገብተን ጎበኘናት እንዴ? ሞት የማይገባ ቤት ያስገባል እንዴ? አሁን ሰው ሁሉ ወዶ ለቅሶ ለመድረስ ነው። በዚች አጋጣሚ ቤተ መንግስት ልግባ አይደለም? እንደዛ ብሎ ነው የገባው። እንዲያውም አንድ እናት ምን አሉ? ተመስገን መድኃኔዓለም ንሳና ነጠላቸውን እያረጉ ተመስገን ቤተ መንግስት አስገባኸኝ። አይ አሁን መሪያችንን ልንሰናበት ለቅሶ ልንደርስ ገባን።
በጠቅላይ ሚኒስትሩ ሞት ቤተ መንግስት ገባ። ደግሞ በማን ሞት ነው ሸራተን የምታስገባ? ተመልከቱ። ሞት ወዳጄ፣ ይሄ ግቢ ምን ይመስላል? አይደፈርም የምትለው ግቢ ሞት ያስገባሃል። ጎርፍ ሰው ለሁሉ ሞት የሚባል አለ። ያልፋል። ይህ ዓለም ብትታሰር ያልፋል፣ ብትሰደድ ያልፋል፣ ብትገዛም ያልፋል። እማያልፍማ አንድ ነገር አለ። ጨረስኩ። እችን ይዛችሁ ግቡ። እማያልፍ አንድ ነገር አለ። ስትሞት ጉድጓድ አብሮ የሚገባ እሱን ያዝ። ዛሬ እሱን ይዛችሁ ግቡ። መቃብር አብሮ የሚገባ ማን ነው? ወንድምህ፣ ሰው፣ ማንኛውም ሰው እግዚአብሔር የሰራው እሱ አብሮ ጉድጓድ ይገባል። ከዛስ ክርስቶስ ዳግም ሲመጣ ና በቀኝ ብራብ አብልተኸኛል፣ መቼ ብጠማ አጥተኸኛል። ማቴዎስ 5:25 ብታረዝ አልብሰኸኛል፣ ቤት ሰጥተኸኛል፣ መሬት ሰጥተኸኛል፣ እንግዳ ሆኜ ተቀብለኸኛል። መቼ ጌታ ሆይ ለወንድሞች ለእህቶች ለሰው ስታደርግ እኔ ሰው ውስጥ ነበርኩኝ። ለሰው ማድረግ ለእኔ ማድረግ ነው። የዘላለም መንግስት ውረስ። በግራ ያሉትንስ ለሰው አለማድረግ ለእኔ አለማድረግ ነው። ሰው ሰድበሃል፣ ሰው ጠልተሃል፣ ሰው አልቀበልም ብለሃል፣ ሰው አሰድደሃል፣ እኔን አሰድኸኛል። ግባ ለዘላለም ገሃነም። አብሮ ሰማይ ድረስ ሄዶ በጽድቅ የሚያኖርህ ወንድምህ ነው። ጌታ ሆይ ጌታ ሆይ አጭር ነህ ረጅም ነህ አለ ንጉሥ። ወፍራም ነህ ቀጭን ነህ፣ ምን ትመስላለህ? እባክህ ልይህ። አንተ ንጉሥ ብቻህን ልታየኝ ትፈልጋለህ? ከህዝብ ጋር መቼ? ሐሙስ ሐሙስ ስንት ሰዓት? 6 ሰዓት። አዋጅ አዋጅ አዋጅ! ንጉሥ በጸለዩ ጸሎት ባቀረቡት መስዋዕት እግዚአብሔር ሊገለጥላቸው ነው። ምን እንደሚመስል ማየት የሚፈልግ መጥቶ ይይ። ህዝቡ በሌሊት ሲሄድ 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 ተራራ ላይ ነው አንድ ጭቃ ውስጥ የወደቀ ሰውዬ እጁም እግሩም ተቆርጧል። እናንተ የት ነው የምትሄዱት? እግዚአብሔር ልናይ። እኔም በስሙ ለምኜ ነው የምኖረው። ተሸከሙና ውሰዱኝ። አረ ቦታ ይያዝብናል። ሁሉም ሁሉም ቢጠይቅ እምቢ አለው። መጨረሻ ንጉሱ መጣ። ሺህ ዓመት ንገስ፣ እኔንም ውሰደኝ። አይ ልብሴ ይቆሽሻል፣ አንተን ማቀፍ በዚህ በዚህ ምክንያት ሰጠና ጥሎት ሄደ። እግዚአብሔር ነው እያሉ እየጠየቁ ሊውሉ ነው። መጨረሻ ላይ አንድ አባት መጡ። እንዲህ የጎበጡ በጣም አርጅተዋል። አባቴ አባቴ የት እየሄዱ ነው? እግዚአብሔር ላይ እግዚአብሔር ላይ። አይ በቃ ይሂዱ። እንኳን እኔን ተሸክመው ራሱ የሚደርሱ አይመስለኝም። ምንድን ነው የፈለግከው? በስሙ ለምኜ የምኖረውን አምላኬን ማየት እፈልግ ነበር። አይ አይነ ስውር መሪ፣ የድሃው እንጀራ እሱን ልየው። ግድ የለምና እንደርሳለን ና ልሞክር ብለው በጋቢያቸው እንዲያርገው እንዲህ በጋቢያቸው ይዘው ተሸክመው ሲሄዱ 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 በየ5 ደቂቃው 10 10 ኪሎ ይጨምራል። ያዘሉት ሲያዝሉት 50 ነበር። ከፍ ሲሉ 100 ደርሷል። አሁን ከፍ ሲሉ በጣም 120፣ 130፣ 140 ሲባል 150 አቃታቸው። እንዲህ አሉ። አንተ ሰውዬ አረ እንዴት ነው ነገሩ? በጣም ከበድከኝ። ይገለጣል የተባለው እግዚአብሔር አንተ ነህ መሰል። እንዴት አወቁ? ሁሉም እያየኝ አለፈ። አዎ እኔ ነኝ፣ እሱ አገኘኝ ብሎ ከጀርባቸው ተሰወረ። የሰው እግዚአብሔሩ ሰው ነው። ወንድምህን ውደድ፣ ወንድምህን አፍቅር። ጥላት ለምትሄደው ዓለም እግዚአብሔር ሰው ነው። እሱን የጠላ ቀን እግዚአብሔርን ጠላ። ወንድምህን የረዳ ቀን እግዚአብሔርን ረዳ። እሱ ነው ሰው። 9 ቁጥር 8ን ምን ነው እበልጥሻለሁ አምባገነን ነው። እኔም የምበልጠው አለኝ እኮ 7 7 ምን ነው ስለምበልጥሽ ነው። እኔም እበልጠዋለሁ 6 6 5 5 4ን 4 3ን 3 2ን 2 ደግሞ አንድን ምን ነው የምትለው? ከላይ ከቤተ መንግስት የመጣ መመሪያ እስከ ቀበሌ እስከ ክፍለ ከተማ መውረድ አለበት ተብሏል። ግዴታ ነው። ይሄን ካልከፈጸምኩ እፈናቀላለሁ። ስለዚህ ግዴታ ጉድ አንድ ቁጥር ደምታለች፣ ጥርሷ ወልቋል፣ ጆሮዋ፣ ወገቧ። አይ መከራዬ ነው ከላይ ነው። እኔም እኮ ዜሮ አለች። ግን ለምን እነዛ በክፉ የመጡትን ፍቅር አላስተምራቸው። ለምን ከላይ ቢመጣ ዋጋ ብከፍልም ከላይ ስለከፉ ከታች አልከፋም አልፈልግም ብላ ዜሮዬ ዜሮዬ እንደነሱ ቢሆን ሌላ ነበር። እኔ ግን ውድድ አደርግሻለሁ ስባል 10 ቁጥር ሆኑና ከሁሉ በልጠዋለሁ። ስታቅፍ ከፍ ትላለህ፣ ስትወድ ከፍ ትላለህ። ለማባረር ለማባረር አንበሳና ጅብ ያባረራል። አታባር ውደድ፣ አትጥላ አፍቅር። የሰው እግዚአብሔሩ ሰው ነው። ቸር ያሳድራል።